ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጠቃሚ ማሳሰቢያዎች። ጅናባ ያለበት እንዲሁም ከወር አበባና ከወሊድ ደም ከመንጋቱ በፊት የጸዳች ሴት ስሁርን በመብላት ከነጋ በኋላ ቆጥበው ጾማቸውን መቀጠል ይችላሉ። በጤናው ላይ ችግር የማያስከትል ከሆነ ሴት ልጅ ከሙስሊሞች ጋር ለመጾም ብላ የወር አበባዋን የሚያዘገይ መድኃኒት መውሰድ ወይም ማራዘም ትችላለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሕመድ በዘገቡት ሐዲስ ህዝቦቼ ፍጥርን እስካፈጠኑ እና ስሁርን እስካዘገዩ ድረስ ኸይር ላይ ናቸው ብለዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ሰዎች ፍጥርን እስካፈጠኑ ድረስ ይህ የሃይማኖት የበላይ ከመሆን አይወገድም። ምክንያቱም አይሁዶችና ክርስቲያኖች ፍጥራቸውን ወይም ጾም ለመደገፍ ያዘገያሉና ነው ብለዋል። በፍጥር ሰዓት ዱዓ ማድረግ ይወደዳል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢብኑ ማጂህ በዘገቡት ሐዲስ ጾመኛ ሲያፈጥር ተመላሽነት የሌለው ዱዓ አለው ብለዋል። በፍጥር ጊዜ ከሚባሉት ዱዓዎች መካከል ነቢዩ መሐመድ አቡ ዳውድ በዘገቡት ሐዲስ ዘሀበ ዙሙኡ ወተበልትል ሩቁ ወስበተል አጅሩ ኢንሻአላህ የሚለው ዋናው ነው። ሱናው በተምር እሸት ማፍጠር ሲሆን ይህ ካላገኘ በደረቅ ተምሮች፣ ይህም ካልተገኘ በውሃ ማፍጠር ይቻላል። ጾመኛ ኩል መጠቀምን የጆሮም ሆነ የአይን ጠብታን በአሊሞች መካከል ያስፈጥራል አያስፈጥርም ከሚለው ክርክር ነፃ ለመሆን ሲባል መታቀብ ችለዋል። ለሕክምና ምክንያት አስፈልጎት ቢፈጽመው ግን ጣዕሙ ወደ ጉሮሮው ቢደርስም ምንም ችግር የለውም። በየትኛውም ሰዓት በጾም ጊዜ ሲዋክ መጠቀም በየትኛውም ሰዓት በጾም ጊዜ ሲዋክ መጠቀም ካለ ማስፈጠሩ አልፎ ሱና ነው። ጾመኛ ሐሜትን፣ ነገር ማሳበቅን፣ ውሸትን የመሳሰሉትን መተው ይገባዋል። ሰው ቢሰድበው እኔ ጾመኛ ነኝ ይበል። ምላሱንና ሌላ ሰውነቱን ከወንጀል በመጠበቅ ወይም መጾም ይገባዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ውሸት ንግግርን በሱ መስራትን ያልተወ ሰው ምግብን መጠጥን በመተው አላህ ከሱ ምንም ጉዳይ የለውም ብለዋል። የኢድ አልፈጥር ቀንና የአድሃን ቀን መጾም የተከለከለ ነው።